ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል የምስራቅ አማራ ፋኖች በወልዲያ እስርና ድብደባ እየተፈጸመባቸው መሆኑ ተገለጸ። አቶ ዮሐንስ ቧያለው የብልጽግና የካድሬ መመልመያ መስፈርት ሌብነት፣ አጭበርባሪነት ነው ሲል ተናግሯል። አማራ ሆይ ትግልን 4 ኪሎ አነጣጥረ ታገል ሲል በማህበራዊ ድረገጹ ላይ አቶ ክርስቲያን ታደለ ለጥፏል። የአማራ ፋኖ በስቴ መካነ ኢየሱስና በሸዋ ሚዳ መራኝ ፋኖዎቻቸውን አስመረቁ። የባልደራስ ምክትል ስንታየው ቸኮል የሀገር ዋርካ የሆነውን ፋኖ መንካት ለቀውስ መጋበዝ ነው አለ። ህወሓትን ይደግፋሉ ተብለው ከ8 ወር በላይ የቆዩ ሆቴሎች ተከፈቱ። የዩክሬን ፕሬዝዳንት ዜሌንስኪ ከፑቲን ጋር ከመደራደር ከመነጋገር ውጭ ምንም አይነት አማራጭ የለም ብለዋል። ዶናልድ ትራምፕ ጆ ባይደን አሜሪካን እያዋረዳት ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ ብሏል። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ 8 የሩሲያን ዲፕሎማቶች ማባረሩና ሙሉ በሙሉ ከሩሲያ የምታስገባውን የድንጋይ ከሰል ማገዱን አስታወቀ። እነዚህንና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜ አብራችሁኝ ቆዩ። አሁን ወደዚህ መረጃዎች አለፍኩኝ። አብራችሁኝ ሁኑ። የምስራቅ አማራ ፋኖ ሊቀመንበር ፋኖ ምህረት ወዳጆ ከአማራ ሚዲያ ማዕከል ጋር ባደረጉት አጭር ቆይታ እንደገለጹት ሚያዝያ 2 2014 ከሰዓት በኋላ ከትግል ጓዶቻቸው ጋር በመሆን ከደሴ ወደ ወልዲያ ተጉዘዋል። ይሁን እንጂ ወልዲያ እንደደረሱ በመግቢያ አካባቢ ጠብቀው የቆዩ የመከላከያ ሰራዊት አባላት እነ ፋኖ ምሬ ወልዲያ የታሰሩ የፋኖ አባላትን በኃይል ለማስፈታት እየመጡ ነው በሚል የተሳሳተ መረጃ ትጥቅ ለማስፈታት ሞክረዋል ተብሏል። ፋኖ ምሬ ወዳጆ የሚመሩት የምስራቅ አማራ ፋኖ ግን ትጥቁን ለመፍታት ፍቃደኛ አለመሆኑን ተከትሎ ከመከላከያ አመራሮች ጋር ወልዲያ ስታዲየም ለአንድ ሰዓት የዘለቀ ውይይት ከተደረገ በኋላ በመግባባት ተለያይተዋል። በመሆኑም እነ ፋኖ ምሬ አሁን ላይ ትጥቃቸውን አልፈቱም። ወደ ወልዲያ ከተማ በሰላም መግባታቸውንም ለአማራ ሚዲያ ማዕከል ተናግረዋል። ከዚህ በተጨማሪም ወልዲያ የታሰሩ፣ ድብደባ የተፈጸመባቸውና የተማረኩ የምስራቅ አማራ ፋኖ የየጁ ቅርንጫፍ አባላትን ጉዳይ በተመለከተም የፊታችን ማክሰኞ ሚያዝያ 4 2014 በወልዲያ ካሉ ከመከላከያ ሰራዊት አመራሮች ጋር እንደሚወያዩበት ፋኖ ምሬ ለአማራ ሚዲያ ማዕከል አስታውቀዋል። ስለሆነም ለሁሉም በሰከነ መንገድ የተፈጠሩ አለመግባባቶችን መፍታት እንደሚገባና እንደሚጠቅም የተናገሩት ፋኖ ምሬ መላው የምስራቅ አማራ ፋኖ አባላት፣ የትግሉ ደጋፊዎች፣ የመንግስት አካላትና ህዝቡ ተጨማሪ ዋጋ እንዳይከፍል ጉዳዩን በጥንቃቄ እንዲያዩት ጥሪ አድርገዋል። ወደሚቀጥለው መረጃ ሳልፍ አቶ ዮሐንስ በትናንትናው ዕለት ኢትዮጵያ ኬብል ቲቪ ከተባለ የበይነ መረብ ሚዲያ ጋር ባደረጉት ቆይታ የብልጽግና የካድሬ መመልመያ መስፈርት ሌብነት፣ አጨብጫቢነትና አለመታገል መሆኑን ተናግረዋል። አሁን ካሉ አመራሮች ይልቅ የእነ አቶ በረከት ስምኦን ካድሬ የተሻለ ነበር ያሉት አቶ ዮሐንስ አሁን ያሉት መሪዎች በተለይ የአማራዎችን የአማራን ህዝብ ፖለቲካ ፍላጎት የማያውቁና ቢያውቁም የማይገዳቸው ነው ብለዋል። አቶ ዮሐንስ ቧያሌው በሚኒስትር ደረጃ የውጭ ጉዳይ ሚኒስትር የስልጣን ዋና ዳይሬክተር ናቸው። ነገር ግን እውነትን ከመናገር ስልጣናቸው አልገደባቸውም። በብዛት ሹመት የተሰጣቸው የፓርቲ ገንዘብ እንዲባክን በፊርማቸው ያከፋፈሉት እና ለሌብነት እውቅና ያገኙ ናቸው ብለዋል። የሰሊጥ ሌቦች የአማራን ፖለቲካ ገባሪ አድርገውታል ያሉት አቶ ዮሐንስ የአማራ መሰረታዊ ጥያቄዎችም እየተዳፈኑ መሆኑን አስታውሰዋል። አሁን መናገር የጀመሩ ከስልጣን ስለተገፉ ነው የሚል ጥያቄ የተጠየቁት አቶ ዮሐንስ እኔ ራሴን የሆንኩ ሰው ነኝ፣ ስልጣን አላጣውም። በነበረከት ካድሬ ውስጥም ትልቅ ባለስልጣን ነበርኩ። ነገር ግን የዛኔም ራሴን ሁኜ ተቃውሜ ወጥቻለሁ ብለዋል። የዛኔ በረከትን አግኝተው ለማዋራራት ጉርሻ የሚከፈሉ ካድሬዎች ናቸው የዛሬ ተሿሚዎች ያሉት አቶ በረከት በኢህአዴግ መለስ ስልጣን ከለቀቀ ሀገር ትፈርሳለች የሚሉት ዛሬም አብይ ከስልጣን ከተነሳ ኢትዮጵያ አትድንም እያሉ ነው። ቀጣይ ሌላ መሪ ቢመጣም አብይን ረግመው አዲሱን ያወድሳሉ ብለዋል። ይህ አይነት የቆሸሸ ጭንቅላት ከመሪነት ካልተገደበ አማራም ኢትዮጵያም ችግር ውስጥ ናቸው ብለዋል። የሰነፍና የሌባ አመራር ደጋፊዎች የእኛን ስም በማቆሸሽ የአማራን ትክክለኛ ጥያቄ ለመቅበር ይፈልጋሉ የሚሉት አቶ ዮሐንስ ማን መሬት ገንዘብ ተቀብሎ እንደሚጽፍና እንደሚናገር ይፋ እናደርጋለንም ብለዋል።
የብልጽግናን ስንፍና ለመደበቅ የተቀጠሩ አክቲቪስቶች፣ ጋዜጠኞች፣ የፖለቲካ ተፎካካሪ ኃይሎች በርካታ ናቸው። አቶ ጸጋ አራጌም ከዚህ በፊት የተከፋዮችና የከፋዮችን ስም ዝርዝር በቅርብ ይፋ እንደሚያደርጉ ይጠበቃል። አቶ ዮሐንስ የሌብነት፣ የስንፍና፣ የጭቆና ጠበቆች እንዲያመሰግኑኝ አልፈልግም። እኔ የምፈልገው ትክክለኛው የአማራና የኢትዮጵያ ሕዝብ ድምፅ ለመሆን ነው ብለዋል። ብልጽግና ማደራጃ መንገዱ ሌብነት፣ አዳሪነት፣ ተላላኪነትና ስንፍና በመሆኑ ምክንያት ሀገሪቱ በውስብስብ ችግር ውስጥ ገብታለች የሚል ሀሳብ አንስተዋል። ብልጽግና የሰነፎችና የወዳደሮች ማህበር በመሆኑ ከኦህዴድ ብልጽግና እነ ለማ መገርሳ፣ ከብአዴን ብልጽግና እነ ዮሐንስ ቧያለው፣ ጸጋ አራጌ፣ ላቀ አያሌው፣ ገዱ አንዳርጋቸው ወዘተ ተገፍተው ወጥተዋል። በአንጻሩ በአማራ ስም እነ ዶክተር ለገሰ ቱሉ፣ ዛዲግ አብርሃ፣ ይታገሱ አስፋው የመሳሰሉ ለአማራ በጎ ምልክት የሌላቸው ካድሬዎች ተሹመዋል። የብልጽግናን 60 ሚሊዮን ብር የወሰዱ ካድሬዎችም የተሾሙ ሲሆን መሬት የቸረቸሩ፣ ሰሊጥ የነገዱ፣ በህዝብ ደም ያተረፉ ወደ ስልጣን መጥተዋል። ህወሓት ወረራ በፈጸመበት ወቅት ጎን የሆኑ ወደ ስልጣን እየመጡ ታጋዮች ደግሞ ከስልጣን ተነስተዋል። የመምራት ጥበብ ሲያልፍ ያልነካቸው የብልጽግና ወንጌል መሪዎች የኑሮ ውድነት ሲመጣ ነዳጅ እንዳይባክን በእግራችሁ ተንቀሳቀሱ፣ እንጀራ ከጠፋ ሙዝ በዳቦ ብሉ፣ መተከልና ወለጋ በሰላም እጦት ሳይታረስ ከቤታቸው ውስጥ አትክልት ትከሉ ብለው የሚመክሩ እውቀት ጠሎች ናቸው። እነዚህ እውቀት ጠሎች ሀገሪቱን በኢኮኖሚ በዲፕሎማሲ አቅጭጨዋታል። አቶ ዮሐንስ ይህን ሀቅ በመረዳት እውነታውን እየመሰከሩ ሲሆን የብልጽግና ተከፋዮች ደግሞ ታጋዮች አቶ ዮሐንስ የማዕከላዊ ኮሚቴ ምርጫውም በመራጭ ተመራጭ የተዋቀረ አንድ ሰው እስከ ስምንት የተመረጠበት አሳፋሪ ሂደት ነበር ብለውታል። ሌላው አቶ ዮሐንስ ያነሱት የህዝብ ቆጠራ አለመደረጉ የአማራ ህዝብ እንዲበደል አድርጓል ያሉ ሲሆን ከአሁን በኋላ ህዝብ ቆጠራ በገለልተኛና በውጭ ሀገር ዜጎች ካልሆነ ታማኒነት የለውም ብለዋል። ከአማራ ህዝብ 1999 ዓ.ም. 2.4 ሚሊየን ሳይቆጠር እንደቀረ ይታወሳል ሲሉ ተናግረዋል። ከዚሁ ጋር በተያያዘ መረጃ የወንድም ዮሐንስ ቧያለውን ቃለ ምልልስ አዳመጥኩ። ትናንት የትህነግ ዱቄት ተሸካሚና እንጨት ለቃሚ የነበሩ ምንዱባን ዛሬ ተረኞች አፋሽ አጎንባሽ መሆናቸውን ነግሮናል። አፋሽ አጎንባሽነት ከፖለቲካዊ ብስለት ቆጥረው በነውራቸው የሚያጌጡ ግለሰቦች በመንደር ካባ ታጅበው በህዝባችን ስም በስልጣን አሉ። የአፋሽ አጎንባሽ ምሳሌዎችም በሐቀኞች ጉበን ተለግበው እያላዘኑ ነው። በእርግጠኝነት ግን ነገ ታሪክ ይቀየራል። የአማራ ህዝብ ተላላኪ ነበርን፣ አይደገመንም፣ እድል ስጡን በሚል መደለያ ዳግም አይሸወድም። ነገ ልግብ አክቲቪስቶች ቀርቶ ልጆቻችሁ እንኳን በእናንተ መጠራትን ያፍራሉ ሲሉ በድረ ገጻቸው አቶ ክርስቲያን ታደለ አጋርተዋል። ዛሬም አማራ ሆይ ትግልን 4 ኪሎ ላይ ብቻ አነጣጥረህ ታገል። ያን ጊዜ ሰላም ታገኛለህ። ያን ጊዜ እጅግ አነሰ ቢባል ሳትጠይቅ ምላሽ ታገኛለህ። ከፍ ሲል ጠያቂ አትሆንም ሲሉ አጋርተዋል። ወደሚቀጥለው መረጃ ሳልፍ አደባባዩ በህዝብ ተሞላ። በልጆች አልደራደርም ያለ አማራ አሁን ራያ ላይ ግልብጥ ጥሎ ወደ አደባባይ ወጥቷል። የሀገር ዋርካ የሆነውን ፋኖ መንካት አጠቃላይ የማትቆጣጠር ውስጥ ቀውስ ውስጥ መግባት እንደሆነ አስጠንቅቀናል። የአማራ ፋኖ የምነግርህ አንድ አካል አንድ ልብ ሁን። ሊያጠፋ የመጣን ኃይል የምትመክተው በጋራ ስትቆም ብቻ ነው። በአማራ ባህል ምከረው በቃ ሲል የባልደራስ ምክትል ስንታየው ቸኮል ተናግሯል። ወደሚቀጥለው መረጃ ሳልፍ የጂንካ ከተማና አካባቢዋ የታጠቁ ኃይሎች ከተማዋን በተኩስ እያመሷት ይገኛሉ። ቶኪዮ ጂንካ ከተማ በፖለቲካ ምክንያት ንብረት ተዘርፏል፣ የሰው ሕይወት ጠፍቷል። ማምሻውን ደግሞ ቶልታ በምትባል ከተማ በእሳት እየወደመች ነው። የሁከቱ መነሻ በደቡብ ኦሞ ዞን ከሚገኙ 16 ብሔረሰቦች ውስጥ አንዱ የአሪ ብሔረሰብ ለብቻው ዞን መሆን መፈለጉ በደቡብ ኦሞ ዞን ምክር ቤት ዓመታዊ ጉባኤ ላይ የአሪ ብሔረሰብ ለብቻው በዞን መዋቅር መደራጀት ስለፈለገ ጥያቄያችን በደቡብ ኦሞ ዞን ምክር ቤት ጉባኤ ላይ ቀርቦ ከጸደቀ በኋላ ለክልሉ ምክር ቤት ይላክ ብለው ላነሱት ጥያቄ ተቀባይነት በማጣቱ ጉዳዩ ወደ ሁከትና ብጥብጥ አምርቶ ዘረፋ፣ ንብረት ውድመትና የሰው ሕይወት መጥፋቱን አስከትሏል። ወደሚቀጥለው ሳልፍ የአማራ ፋኖ በጎንደር ብርጌድ የገብርኤል ሻለቃ ፋኖ በእስቴ መካነ ኢየሱስ ያሰለጥናቸውን የፋኖ አባላት አስመርቋል። በምረቃ ስነ ስርዓቱ የተለያዩ የአማራ ፋኖ መሪዎች ተገኝተዋል። እንዲሁም የሸዋ ፋኖ በሚዳ መራኛ በከፍተኛ ድምቀት አስመርቋል። በሌላ መረጃ ህወሓትን ይደግፋሉ ተብለው ከ8 ወር በላይ ተዘግተው የቆዩ ሆቴሎች አነስተኛ ወለድ ብር እንደተመቻቸላቸው የኢትዮጵያ ሆቴልና ቱሪዝም ማህበር አስታውቋል።
ሆቴሎች በዋነኝነት ገንዘብ በማሸሽ፣ በጦርነት ወቅት ከህወሓት ጎን በመሆን በፋይናንስ በማገዝ እና በመሳሰሉ ጉዳዮች ተጠርጥረዋል ተብለው ነበር የታሸጉት። ከ2000 በላይ ሰራተኞች ያላቸው ሆቴሎች ከ8 ወር በላይ አገልግሎታቸው ሙሉ በሙሉ ተቋርጦ ከቆየ በኋላ ካለፈው ሳምንት አንስቶ ወደ አገልግሎት መመለሳቸው ተሰምቷል። ተዘግተው ከነበሩት 10 ሆቴሎች መካከል ካሌብ ሆቴል፣ አክሱም ሆቴል፣ ሆሊዴይ ሆቴል፣ ሃርመኒ ሆቴል እና አቢሲኒያ ሆቴል ይገኙበታል። የኢትዮጵያ ሆቴልና ቱሪዝም ማህበር ሆቴሎች ለበርካታ ጊዜያት ተዘግተው በመቆየታቸው የደረሰባቸውን ኪሳራ ታሳቢ በማድረግ ከብሔራዊ ባንክ ብድር እንደተመቻቸላቸው አሳውቋል። በአነስተኛ ወለድ የተዘጋጀው ብድር በተለይ ተዘግተው በመቆየታቸው ለሰራተኞች ደሞዝ መክፈል ያልቻሉ ሆቴሎችን ለስራ ማስኬጃነት እንዲጠቀሙበት ለማገዝ ነው ተብሏል። ብድሩ 5.5% ወለድ የተሰጠ ሲሆን ለእያንዳንዱ ሆቴል 5 ሚሊዮን እንዲሰጥ መወሰኑን፣ የመመለሻው ጊዜ ከ1 ዓመት ተኩል እስከ 2 ዓመት መሆኑን ማህበሩ አሳውቋል። የኢፌዴሪ ፍትህ ሚኒስቴር ህወሓትን ይደግፋሉ ተብሎ የተጠረጠሩ ሆቴሎች ጉዳይ ላይ ውሳኔ አልሰጠም። የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ ሆቴሎች ለአገልግሎት ክፍት ቢሆኑም የወንጀል ተሳትፏቸው በምርመራ ላይ መሆኑንና ሂደቱም እንደሚቀጥል ገልጿል። አቶ ፍቃዱ ጸጋ በማስተዳደር፣ በመቆጣጠር ሆነ ማሸግ ውስጥ ፍትህ ሚኒስቴር ተሳትፎ እንደሌለው አስረድተዋል። ወደ ውጭ ሀገር መረጃ ሳቀና የዩክሬን ፕሬዝዳንት ዜሌንስኪ ከፑቲን ጋር ከመደራደር ከመነጋገር ውጭ ምንም አይነት አማራጭ የለንም ብለዋል። ምክንያቱም ይህን ጦርነት ሊያስቆሙ የሚችሉ ፑቲን ብቻ ነው ብለዋል። ዜሌንስኪ ከጀርመን ቴሌቪዥን ጋር ባደረገው ቆይታ ከዩክሬን ጦርነት ጋር በተያያዘ በምዕራባውያን ብርቱ የሆነ ማዕቀብ ምክንያት የሩሲያ የመገበያያ ገንዘቧ የሆነው ሩብል ከአሜሪካ ዶላር አንጻር በእጅጉ ቀንሶ እንደነበር ይታወሳል። ከሳምንት በፊት በተለዋወጥነው መረጃ አንድ የአሜሪካ ዶላር በ117.18 የሩሲያ ሩብል እስከ መመንዘር ደርሶ ነበር። ይህም የሩሲያው ሩብል በታሪክ ለመጀመሪያ ጊዜ በዚህ ደረጃ ዋጋው እንዲወርድ አድርጎት ነበር። አሁን ላይ ግን በሩብልና የአሜሪካን ዶላር ያለው ልዩነት በእጅጉ ጠቧል። ከሳምንት በፊት በ117.18 ሩብል ሲመነዘር የነበረው የአሜሪካን ዶላር ዛሬ በ80.25 ሩብል እየተመነዘረ ይገኛል። የምዕራባውያን ጠንካራ ማዕቀቦችን ተከትሎ የኢኮኖሚ ተንታኞች የሩሲያ ኢኮኖሚ በአጭር ጊዜ ሊሽመደመድ እንደሚችልና የከፋ ችግር ላይ እንደሚወድቅ መግለጻቸው፣ ሩሲያ በበኩሏ እየተጣሉባት ያሉ ማዕቀቦች ይበልጥ ነፃና ጠንካራ ሀገር እንደሚያደርጋት መግለጿ ይታወሳል። ወደሚቀጥለው መረጃ ሳልፍ የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ስምንት የሩሲያ ዲፕሎማቶችን ማባረሯንና ሙሉ በሙሉ ከሩሲያ የምታስገባውን የድንጋይ ከሰል ማገዷን አስታወቁ። ጠቅላይ ሚኒስትሩ ይህን ያሉት አርብ ዕለት በቶኪዮ በሰጡት ጋዜጣዊ መግለጫ ነው። ሩሲያ ሰላማዊ ሰዎችን በመግደልና የኒውክሌር ኃይል ማበልጸጊያ ላይ ጥቃት በመፈጸም በተደጋጋሚ ዓለም አቀፍ የሰብአዊ መብት ሕጎችን ጥሳለች። ይህም ይቅር የማይባል የጦር ወንጀል ነው ብለዋል ጠቅላይ ሚኒስትሩ በመግለጫቸው። ጃፓን ከአሜሪካና ከአውሮፓ ሀገራት ጋር በመተባበር በሩሲያ ላይ ማዕቀቧን መጣሏን ቀጥላለች። ጠቅላይ ሚኒስትሩ ኪሺዳ ጃፓን ከዩክሬን ጎን እንደምትቆም ተናግረዋል። ጃፓን የድንጋይ ከሰል ወደ ሀገሯ በማስገባት ከዓለም ሀገራት ህንድና ቻይና በመከተል በሶስተኛ ደረጃ ትገኛለች። ወደ ሀገሯ ከምታስገባው የድንጋይ ከሰል ውስጥም 11% የሚሆነው የምታስመጣው ከሩሲያ ነው። በሌላ መረጃ ዶናልድ ትራምፕ ጆ ባይደን አሜሪካን እያዋረዳት ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ አሉ። ትራምፕ በ2024 ከሁሉም በላይ ቆንጆ የሆነውን ዋይት ሀውስን እንመልሰዋለን ሲሉ ለደጋፊዎቻቸው ተናግረዋል። አሜሪካ ምንም በማያውቅ ፕሬዝዳንት በመመራት ላይ ናትም ብለዋል አል ዐይን እንደዘገበው። በመጨረሻም በምዕራባውያን ሴራ ከስልጣናቸው የተወገዱት የፓኪስታን ጠቅላይ ሚኒስትር ኢምራን ካን በህዝብ ድምፅና ምርጫ በተሻለ መልኩ በቅርቡ ወደ ቦታው ይመለሳሉ ተብሎ ይጠበቃል። ጠቅላይ ሚኒስትር ኢምራን ካን የፓኪስታን ህዝብ ድጋፉን ያሳያል ብሎ በመጥራቱ ብዛት ያለው ህዝብ አደባባይ ወጥቶ ደግፎታል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ መረጃ እንገናኝ። ቸር ያቆየን።